الله، الحمد لله رب العالمين، والصلاة والسلام على نبي الكريم። ይህ በአንድነት ለዲን የቁርአንና የዳዕዋ group የሚተላለፍላችሁ ለጀማሪዎች የተዘጋጀ የቁርአን ትምህርት ነው። በዚህ ትምህርታችን ከክፍል አንድ የቀጠለ ክፍል ሁለት የአረብኛን ፊደል እንዴት ማንበብ እንደሚቻል ኢንሻአላህ በአላህ ፈቃድ የምናይ ይሆናል። ኢንሻአላህ ተከታተሉን። አረብኛ ፊደል ያው ክፍል አንድ ላይ እንዳሳለፍ ነው። ይህ አሊፍ ይባላል። አሊፍ፣ እነዚህ ሁሉም አሊፍ ናቸው። አሊፍ ከላዩ ይህንን ምልክት ካስቀመጠ አሊፍ ፈታ ፈታ፣ አሊፍ ፈታ፣ አሊፍ ፈታ አ አ የሚለውን ድምጽ ይሰጠናል ማለት ነው። አሊፍ ፈታ አ። አሊፍ ከታች ይህንን ምልክት ካስቀመጠ አሊፍ ኪስራ፣ አሊፍ ከስራ ወይም ኪስራ ኢ፣ አሊፍ ኪስራ ኢ፣ ኢ የሚለውን ድምጽ ይሰጠናል ማለት ነው። ይህ ደግሞ ይህንን ምልክት አሊፍ ከላይ ይህንን ምልክት ካስቀመጠ ኡ፣ አሊፍ ዱማ ኡ፣ በማ ዱማ በማ ይሉታል። አሊፍ በማ ኡ፣ ኡ የሚለውን ድምጽ ያወጣል ማለት ነው። ይህ ደግሞ ከላይ ይህንን ምልክት ስኩን እንለዋለን። ይህንንም ምልክት ስኩን ነው። ያኒ በአንዳንድ ሰዎች ይጠቀሙታል ወይም ሁለቱም ያላቸው እንትን አንድ ነው። ይህም ስኩን ነው፣ ይህም ስኩን ነው። አሊፍ ከላይ ይህንን ምልክት ወይም ይህንን ምልክት ካመጣ ስኩን ነው። የሚያወጣው ድምጽ እ እ ስድስተኛውን እ የሚለውን ድምጽ ያወጣልናል ማለት ነው። እነዚህ አጠራሮች ምናልባት በየቦታው የተለያዩ ስያሜዎች ሊኖራቸው ይችላሉ። እኛ ግን አሊፍ ፈታ አ፣ አሊፍ ኪስራ ኢ፣ አሊፍ ደማ ኡ፣ አሊፍ ሱኩን እ፣ ይህን አሊፍ ሱኩን እ ሁለቱም አንድ ናቸው። እነዚህ ሁለቱ እ የሚለውን ስኩን ነው። የስኩኑ አቀማመጡ ይለያይ እንጂ የሚያወጣው ድምጽ አንድ ነው ማለት ነው። ኢንሻአላህ በዚህ መልኩ ነው የምናየው። በተለያየ ቦታ የተለያየ ስም ሊኖራቸው ይችላል እነዚህ ምልክቶች ማለት ነው። ኢንሻአላህ በዛሬው ትምህርታችን ቁጥር አንድ አሊፍ ፈታ አ አ የሚለውን ከአሊፍ እስከ ያ ያለውን አብረን እናያለን። ወቢላሂ ተውፊቅ። ቢስሚላሂ ራህማን ራሂም። አሊፍ ፈታ አ፣ አሊፍ ፈታ አ አ የሚለውን ድምጽ ያወጣል ማለት ነው። ባ ፈታ ባ፣ ታ ፈታ ታ፣ ሳ ፈታ ሳ፣ ጂም ፈታ ጃ፣ ሓ ፈታ ሓ፣ ኻ ፈታ ኻ፣ ዳል ፈታ ዳ፣ ዛል ፈታ ዛ፣ ራ ፈታ ራ፣ ዘይን ፈታ ዛ፣ ሲን ፈታ ሳ፣ ሺን ፈታ ሸ፣ ሷድ ፈታ ሷ፣ ዷድ ፈታ ዷ፣ ጣ ፈታ ጣ፣ ዛ ፈታ ዛ፣ ዛ ፈታ ዛ፣ ዓይን ፈታ ዓ፣ ገይን ፈታ ጋ፣ ፋ ፈታ ፋ፣ ፋ ፈታ ፋ፣ ቃፍ ፈታ ቃ፣ ካፍ ፈታ ካ፣ ላም ፈታ ላ፣ ሚም ፈታ ማ፣ ኑን ፈታ ነ፣ ዋው ፈታ ወ፣ ሃ ፈታ ሃ፣ ሀምዝ ፈታ አ፣ ያ ፈታ ያ። ኢንሻአላህ ይህንን ይመስላል። ለሚቀጥለው በከስራ እናያለን። ኢንሻአላህ group ላይ ስትቀሩ አሊፍ ፈታ አ፣ ባ ፈታ ባ፣ ታ ፈታ ታ፣ ሳ ፈታ ሳ፣ ጂም ፈታ ጃ። በዚህ መልኩ ነው የምትቀሩት ማለት ነው። አሁን እንዳሳየኋችሁ እስከ መጨረሻው ድረስ ማለት ነው። ኢንሻአላህ አላህ ይወፍቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።